Economic open up ኡን በሚመለከት ግን በጣም ይገርመኛል የኢትዮጵያ ምሁር። Economic open up ኡን በሚመለከት ሁለት ሶስት fact ኦች እንመልከት። አንደኛ፣ IMF ከኢትዮጵያ ጋር በፕሮግራም መስራት የጀመረው በ1948 ነው፣ በጃንሆይ ጊዜ። በኤርባስ ሳይሆን በዳኮታ እየመጣ ማለት ነው። ቀናት እየፈጀበት ከንጉሱ ጋር በነበረው ፕሮግራም ከብዙ ድርድር በኋላ 1948፣ የዛሬ 70 ምናምን ዓመት ማለት ነው፣ ንጉሱ ያገኙት ገንዘብ 300 ሺህ ዶላር ነው። የመጀመሪያው ፕሮግራም። በመንግስቱ ጊዜ፣ በደርግ ጊዜም ሁለት ፕሮግራሞች ነበሩ። ያልነበረ እንዳይመስላችሁ ማለት ነው። በዚያ ጊዜ ደግሞ 11.8 ሚሊዮን ዶላር ተገኝቷል። በእንደዚሁ አይነት arrangement። በኢህአዴግ ጊዜ structural adjustment የሚባል SAP ታስታውሱ ከሆነ የምታውቁ ሰዎች፣ PRDP የሚባል ሶስት ፕሮግራሞች ነበሩ። ኢህአዴግ 88 ሚሊዮን ዶላር ገደማ አግኝቷል ከዚህ ፕሮግራም። ምን አድርጎ? 58% devaluation ሰርቶ። 58% devaluation ሲሰራ ያኔ float ቢደረግ ኖሮ ይሄ ሁሉ ስቃይ ዛሬ የለም። አዲስ ክስተት በቃ ተደርጎ የማያውቅ ነገር አሁን የመጣ አድርጎ የሚያስቡ ሰዎች ይገርሙኛል። ወደ ኋላ እንዴት data እንደማያዩ። ሲሰራ ነበር ፕሮግራም። የኛ ጊዜ ያለው ፕሮግራም ለየት የሚያደርገው ምንድን ነው? አንደኛ home grown reform program ስላለን እሱን ተቀበሉ ነው። እሱን ተቀበሉ። እሱን ተቀበሉ ዝም ብሎ ቀላል እንትን አይደለም፣ ቀላል ቋንቋ አይደለም። በውስጡ ጣጣ አለበት። ዘረዝረዋለሁ ችግሩን። ይሄም ሆኖ ግን economic open up የሚል decision ይሄ መንግስት የወሰነው ከለውጡ maximum ከአንድ ወር በኋላ ብልጽግና የሚባል ፓርቲ ሳይፈጠር የኢህአዴግ ስራ አስፈጻሚ በዚሁ አዳራሽ ውስጥ ኢኮኖሚያችን open up ካላደረግን በቀር መቀጠል አንችልም ብሎ ወስኗል። ሚዲያ ዘገባም ተመልከቱ፣ ቃለ ጉባኤም ተመልከቱ። ለምን ወሰነ? Reserve ኣችን በጣም ዝቅተኛ ሆኖ ሁለት ሳውዲና UAE deposit ያደረጉት ገንዘብ ብቻ የነበረው በዛ ጊዜ። ለዛ ጠቅላይ ሚኒስትር ኃይለማርያም ምስጋና ይገባቸዋል። ብዙ ብለው በሳቸው ጊዜ የመጣ deposit፣ ያ deposit ባይመጣ ኖሮ ያኔም economic collapse ኡ ያጋጥም ነበር። ያው እኛ ስለማናቀው ታሪኩን ካልሆነ በቀር በ deposit መቀጠል ስለማንችል open up ያስፈልጋል ብለን home grown reform agenda አንድ ብለን ወደ 10 ቢሊዮን ዶላር ገደማ አምጥተን በተወሰነ ደረጃ የነበረውን ጭንቀት ማስተንፈስ ችለን ነበር። ኮሮና፣ ጦርነት ምናምን መጥተው ተባባሪ አካላትም እጅና እግራቸውን ሰብስበው ወደ ኋላ ባይመለስ በ home grown reform agenda የምንሄድበት step ብዙ ርቀት ይወስደናል። Challenge ኦች ስለነበሩ ያልተገመቱ home grown reform agenda ሁለት እነዛን ችግሮች በሚቀርፍ መንገድ ወጣ ማለት ነው። ስለዚህ የጸደቀው ሪፎርም መንግስት ተቀይሮ አንድ ወር ወይም አንድ ወር ተኩል የመጀመሪያው የኢህአዴግ ስብሰባ ስራ አስፈጻሚ እኔ የመራሁት የመጀመሪያው አጀንዳ economic open up ነው። የመጀመሪያው አጀንዳ እና ምንም ዛሬ ምናምን ከዛ በኋላ መደመር በዝርዝር በፍኖት አስቀምጧል እንዴት አድርጎ ጉዳዩ እንደሚፈታ። ሁለተኛ፣ አፍሪካ ውስጥ አሁን የሚገርመው ነገር ኢትዮጵያ ከዓለም ክለብ ውስጥ ወጥታ ወደ ሌላ ቦታ እየገባች ቢሆን ኖሮ ቢያነጋግረን ባይከፋ ነበር። አፍሪካ ውስጥ ከ1 እስከ 10 ትልልቅ ኢኮኖሚ ካላቸው ሀገራት እኛ በነበርንበት የተቆለፈ ኢኮኖሚ የሚሰራ ሀገር የለም። ሁሉም ሀገር በ market ይዳኛል። እኛ ግን እዚህ ጋር ራሳችን አስረን በሌላ መንገድ ደግሞ በ market ውስጥ advantage መውሰድ እንፈልጋለን። አብሮ አይሄድም። ወደ ዓለም ተቀላቀልን እንጂ እኛ ከዓለም አልወጣንም። አምስት ስድስት ከተዘጉ ሀገሮች ወጥተን ስራ እየሰሩና ወደሚያድጉ ሀገራት፣ stagnant ያልሆነ ኢኮኖሚ ወዳላቸው ሀገራት ነው የገባነው እንጂ በዚህ ሂደት እኛ ከሌላ ተአምር ተፈጥሮ ከዓለም ወጥተን ለብቻችን የተነጠልን አይደለም። ሶስተኛ፣ CFTA እኮ ፈርመናል። በአፍሪካ ውስጥ Common Free Trade Agreement ፈርመን አብረን እነግዳለን ብለን ዓለም አፍሪካ እየተዘጋጀ ባለበት ሁኔታ እኛ እንዴት ልንሰራ ነው ነገ ታዲያ? አሁን በተሟላ መንገድ CFTA ስራ ላይ ቢውል እኛ በነበረን የንግድ አሰራር እንዴት አድርገን ነው ከኬንያ ጋር ከናይጄሪያ ጋር የምንነግደው፣ እቃ የምንቀያየረው? Loss ነው። CFTA ብቻ ደግሞ አይደለም። WTO accession ለመግባት for the last 10 years ኢትዮጵያ ጥረት ታደርግ ነበረ። አሁንም በጣም ብዙ ድርድሮች አሉ እንደምታውቁት። እነዚህ ሁሉ ወደ ዓለም ገበያ ለመግባት የምናደርጋቸው ጉዳዮች እንደዚህ አይነት bold decision ካልወሰድን በስተቀረ ውሎ አድሮ ኢትዮጵያን ተጠቃሚ አያደርጋትም። ሌላው ግን አሳዛኙ ጉዳይ የኛ ወርቅ smuggle ይደረጋል፣ የኛ የቅባት እህል smuggle ይደረጋል፣ የቁም ከብት፣ የኢትዮጵያ ቁም ከብት ጎረቤት ሀገር ሄዶ ኤክስፖርት ይደረጋል። እና ለመዘረፍ እንዴት ይሄን ያክል ፍቃደኛ እንሆናለን? በዚህ ምክንያት ያስፈልጋል ሳይሆን ቅድም እንደተነሳ የዘገየ ነው።